ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከብስራት ቴሌቪዥን የመስከረም 13 ቀን 2017 ዓመተ ምህረት የቀትር መረጃ ሰዓታችን ላይ እንገኛለን። መረጃዎቹን ደግሞ ወደ እናንተ እያደረስኩ ምህረት ይልማ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ የማደርግ ይሆናል። በቅድሚያም ወደ ሀገር ውስጥ መረጃዎች እናልፋለን። በመስቀል ዳመራ በዓል የተከለከሉ ነገሮችን ለብሶም ሆነ ይዞ መምጣት ክልክል ነው።
የዘንድሮ የመስቀል ደመራ በዓል በሰላም ተከብሮ እንዲያልፍ አስፈላጊውን ቅድመ ዝግጅት ተደርጎ ወደ ስራ መገባቱን ጥምር የጸጥታ ኃይሉ አስታውቀዋል። በዓሉ ወደሚከበርበት ስፍራ ከበዓሉ አከባበር ጋር ግንኙነት የሌላቸው ነገሮች ይዞ መምጣት፣ አመጽ የሚቀሰቅሱና ተከባብሮ የመኖር እሴትን የሚሸረሽሩ ጽሑፎች ያሉባቸው አልባሳት ለብሶ መምጣት፣ በአጠቃላይ የተከለከሉ ነገሮችን ይዞ መምጣት ተከልክሏል። በተጨማሪም ደመራ የማብራት ስነ ስርዓት በሚከናወንባቸው የተለያዩ ቦታዎች ላይ ርችት ማፈንዳት ክልክል መሆኑን ህብረተሰቡ ተገንዝቦ ለጸጥታ ኃይሎች ስራ ተባባሪ እንዲሆን ጥምር የጸጥታ ኃይሉ አሳስቧል።
የካሳንችስ የልማት ተነሺዎች 239 የኮንዶሚኒየምና 110 የመንግስት መኖሪያ ቤት እጣ ወጡ።
በአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ የካሳንቺስ አካባቢ የልማት ተነሺ ነዋሪዎች የመንግስትና የኮንዶሚኒየም መኖሪያ ቤት እጣ የማውጣት ስነስርዓት መካሄዱ ቀጥሏል። በ6 ቀናት ውስጥ 742 የካሳንቺስ የልማት ተነሺዎች የመንግስትና የኮንዶሚኒየም መኖሪያ ቤት እጣ በማውጣት ቤታቸውን እየተረከቡ እንደሆነ የአስተዳደሩ ኮሚኒኬሽን ቢሮ መረጃ አመላክቷል። ከወጣው እጣ መካከል 503 ባለ አንድ እና ባለ ሁለት መኝታ የመንግስት መኖሪያ ቤቶች እንዲሁም 239 ስቱዲዮ የኮንዶሚኒየም ቤቶች መሆናቸው ተነግሯል። በዚሁ መሰረት በአቃቂ፣ በቦሌ አራብሳ፣ ገላን፣ ፈረንሳይ ጉራራና ጃርሶ ሳይት የመኖሪያ መንደሮች ለባለ እድለኞች ተደራሽ እየተደረገ መሆኑ ተገልጿል። የእጣ ማውጣት ስነ ስርዓት በቀጣይ ቀናትም እንደሚከናወን ተጠቁሟል። የልማቱ ተነሺዎች ማንኛውም አይነት ቅሬታ ካላቸው ከባምቢስ ወደ ደንበል በሚወስደው የቤቶች ኮርፖሬሽን ወይም ክፍለ ከተማውን አስተዳደር 10ኛ ፎቅ ወደ ተቋቋመው የቅሬታ ሰሚ ኮሚቴ በአካል በመቅረብ ወይም በ9065 ነጻ የስልክ መስመር ማቅረብ እንደሚችሉም ተነግሯል።
በጂንካ ከተማ በተለያዩ አካባቢዎች የጸረ ወባ ኬሚካል ርጭት እየተደረገ ቢሆንም የግብአት እጥረት መኖሩ ተነገረ።
የጂንካ ከተማ አስተዳደር ጤና ጽሕፈት ቤት የቤት ለቤት ጸረ ወባ ኬሚካል ርጭት በየመንደር ማስጀመሩ ተገልጿል። በአሁኑ ወቅት በተለያዩ አካባቢዎች እየተስፋፋ የመጣውን የወባ ወረርሽኝን ለመከላከል ከፍተኛ የወባ ጫና ባለበት ገርተብ ቀጠናና ሊዝ መንደር የቤት ለቤት ኬሚካል ርጭት መጀመሩን የዞኑ ጽሕፈት ቤት የሕዝብ ግንኙነት ባለሙያ የሆኑት አቶ የሱፍ አህመድ ለብስራት ራዲዮና ቴሌቪዥን ተናግረዋል። ወባን ለመከላከል ከሚደረጉ የመከላከል ስራ አንዱ የቤት ለቤት ርጭት ሲሆን በመጀመሪያ ቀን ብቻ 40 ቤቶችና የ20 አባወራ ቤቶች ላይ ርጭት የተደረገ ሲሆን 96 የቤተሰብ አባላት ከወባ በሽታ መጠበቅ መቻሉን ኃላፊው አክለው ገልጸዋል። አክለውም የግብዓት እጥረት መኖሩን ገልጸው በቀጣይ ያልተደረሱ መንደሮች ከክልል የርጭት መድኃኒት ሲቀርብ አገልግሎቱን የሚያገኙ መሆኑ ተጠቁሟል። ህብረተሰቡ አሁንም ወባን ለመከላከል የአካባቢ ቁጥጥርና የአጎበር አጠቃቀም ላይ ትኩረት ሊያደርግ እንደሚገባም አቶ የሱፍ አህመድ መልእክታቸውን አስተላልፈዋል። ዘገባው የኤደን ሽመልስ ነው።
በስልጤ ዞን ምስራቅ አዘርነት በርበሬ ወረዳ የጣለው ከባድ ዝናብ በሰዎች ላይ ጉዳት አደረሰ።
በወለየና በወሮ ቀበሌ ከሰሞኑን በጣለው ከባድ ዝናብ በሰውና በንብረት ላይ ጉዳት ማድረሱን የስልጤ ዞን የምስራቅ አዘርነት በርበሬ ወረዳ አስታውቋል። የወረዳው ዋና አስተዳዳሪ አቶ ከይረዲን ሀቢብ ለብስራት ራዲዮና ቴሌቪዥን እንደተናገሩት በእነዚህ አካባቢዎች በጣለው ከባድ ዝናብ በወለያና በወሮ አጎራባች ቀበሌዎች በሰውና በንብረት ላይ ጉዳት ደርሷል። የጣለውን ዝናብ ተከትሎ በምዕራብ አዘርነት በርበሬ ወረዳ ድንበር ላይ የድንጋይ ካባ እየተሰራበት ካለው ቦታ መነሻ አድርጎ የጎርፍና የመሬት ናዳው ተከስቷል። በመሬት ናዳውም በሰባት ቤቶች ላይ ጉዳት መድረሱን የገለጹት ዋና አስተዳዳሪው አንድ ቤት በመፍረሱ ምክንያት በሶስት ሰዎች ላይ ጉዳት ደርሷል ሲሉ ተናግረዋል። በአደጋው ጉዳት የደረሰባቸው ሶስት ሰዎች በተደረገላቸው ሕክምና በአሁኑ ወቅት በሙሉ ጤንነት ላይ ይገኛሉ ብለዋል። በጣለው ከባድ ዝናብ በተከሰተው የጎርፍ አደጋ በሰዎች ላይ ከደረሰው ጉዳት በተጨማሪ በእንስሳት፣ በቋሚና በጊዜያዊ ሰብሎች ላይ ከፍተኛ ጉዳት አድርሷል ሲሉ ዋና አስተዳዳሪው ጨምረው ለጣቢያችን ገልጸዋል። በቀጣይ መሰል አደጋዎችን በሰውና በንብረት ላይ አስከፊ ጉዳቶችን እንዳያስከትሉ በሚመለከተው አካል በኩል ርብርብ እየተደረገ ይገኛል። ዘገባው የቅድስት ደጀኔ ነው።